ምናልባት አንዳንድ ሰዎች ውስጥ ነግሬያቸው ነበርና ትንሽ እያመማት ነበረ። አስደነግጥሽኝ በአላህ።
አትደንግጥ፣ ኧረ ተሽሎኛል።
አይዞሽ አይዞሽ።
ኧረ ተሽሎኛል እኮ አንተ።
በጣም ነው የሚያስደነግጥ። የምሬ ነው። እንዲህ ደህና ነኝ በያቸው።
ኧረ እኔ ደህና ነኝ።
ደግሞ አላቆመም።
አላውቀውም እንደዚህ የመሰለው።
አላምኩልሽም። ገና አሁን እኮ ነው የሚያስገቡኝ። በጣም ቆዩ።
ግሉኮስ ጨርሺ ብለውኝ ነበር።
እኔ ኧረ በጣም ነው የደነገጥኩት። እናቴ ምን ሆነሽ ነው?
ተሻለኝ አሁን።
አልመታሽም ማለት ስትወድቂ ምንም አልመታሽም ብዬ ነው አግብተሽ ይዤ የመጣሁት። እኔ አልመታሽም እዚህ ጋር ነው።
ምንም ቦታ የለም። በማስነካውበት ልብስ
ችግር የለም።
እኔ ስጦታ ተበላሸ።
ኧረ ምንም አልሆነም። አንቺ አግዢልኝ ብቻዬን አንቺ ደህና እኔ
ብር የለኝም። ብር የለኝም።
እኔ ትቆያለሽ እንደዚህ?
ኧረ ይሄን ግሉኮስ ጨርሼ አንዳንድ መድኃኒቶች እንትን እባላለሁ።
እኔ
እኔን አትበላ ትጠላለህ። ጥጥ እዛ ጋር እኮ እንትን ካለ አቁሟል።
አዎ ደግሞ እየፈሰሰ አይደለም።
ታስቃለህ ስትደነግጥ።
ትቀልጃለሽ እንዴ አንቺ? ያማታል እንዴ? ታመሻል እንዴ?
እኔ አልታመምኩም ድኛለሁ።
እኔ
ለማ አመስግን አመስግን ብዬ ሳታመሰግን ነዋ። እኔ እኮ እያወራህ ላስቆምክ በቃ ሊጨርስ ነው፣ ሲጨርስ አንዱ አርፋለሁ ቁጭ እላለሁ ብዬ እያወራህ ቁጭ ማለት ደበረኝ።
ወይኔ ኧረ መጥፎ ነገርስ የሆነ ነገርስ ድንጋይስ ቢያገኝሽ እ
ዞር ዞር ብዬ መውደቂያዬን አይቼ።
አይደለም ግን ማለት እኔ አላውቅም። ምናልባት አንዳንድ ሰዎች ውስጥ ነግሬያቸው ነበርና ትንሽ እያመማት ነበረ።
ተሽሎኛል፣ ተሽሎኛል፣ ተሽሎኛል።
እንዲህ ነገር ሲመርቅ በዚህ ልክ ዝም አትበይ።
እዚች ጋር ምንድን ነው?
እኔ ይሄን ስጨርሽ ትጨርሻው
ትንሽ ታርፊያለሽ። አንድ 2 ሰዓት።
እዚህ እንቆያለን ለ2 ሰዓት። እሺ።
አንተ ራስህ ሰው ሲወድቅ ስቶ ሲወድቅ ባለፈው እካ ወድቅ ይባላል።
ኧረ ፈጣሪ፣ ኧረ በአላህ ይሁንብሽ።
እንዴ ለምን ትደነግጣለህ? ባለፈው እንዲህ ያልደነገጥክም ወይ ስለመሰለኝ ነው። አሁን
ኧረ አንቺ እኔ እኮ እያመመኝ ስለነበረ ነው እንዴ። አማታው እንዴ? እሺ የሚቀርሽ ምርመራ አለ?
ነው አንተ የሚቀረኝ።
እሺ እስከዛ ጁስ እንትን ጁስ ላምጣልሽ ሚሪንዳ ምናምን
ለምን
እንዴ አማታል እንዴ ጋዝ እና ሚሪንዳ ተጨማሪ አይሆንም እንዴ?
ኧረ ተው ምንም ነገር አያስፈልግም። ግሉኮስ ራሱ ሶስት ምግብ ነው።
ኧረ ፈጣሪም ፈሪ እሱን ይዤ ልምጣ።
ማርያምን አሁን ቁጭ ብለህ አውራኝ።
ወላሂ እሱ እሺ ቁጭ ብለህ አውራኝ እንዴ። እሺ ዶክተሩንም ላውራው እንዴ።
ምንድን ነው የምታወራው? ሲመጣ ታወራዋለህ ነው። ቁጭ ብለህ ኧረ በእናትህ
እንዴ አማታል እንዴ?
ኧረ ቁጭ በል የምር
ኧረ
አንተ ያው እንግዲህ ቤተሰብ ያስጨነኳችሁ በጣም ይቅርታ፣ እኔ ተሽሎኛል። ያው ቪዲዮን እንግዲህ ባይለቀቅ ደስ ይለኛል። ያው ድንገት እንትን ስላለ ነው እና አታስቡ፣ እኔ በጣም ደህና ነኝ። ትንሽ ያው እንግዲህ እሱ ሲጨነቅ ትልቅ ነገር እንዳይመስላችሁ የኔ ነገር ስለማይሆንለት ነው እና እናንተን አያስጨንቃችሁ። እሱም አሁን አረጋግተዋለሁ እና ከ3 ሰዓት በኋላ ከ2 ሰዓት በኋላ እወጣለሁ፣ ደህና እሆናለሁ። ይህችን ግሉኮስ እስክጨርስ የተፈታችልኝን እና አታስቡ ልላችሁ የኔ ውድ ቤተሰቦች። ያው በዚህ ሰሞን ቪዲዮ የማለቀው ትንሽ እያመመኝ ስለነበር ነው እና አሞኝን ያለቀኩት ግን ለእናንተ ጭንቀት እፈጥራለሁ ብዬ ነው ያለቀኳችሁ እና ያው ታምሜ ባልቀረጽ ደስ ይለኝ ነበረ፣ ግን አጋጣሚዎች ናቸውና እንግዲህ እግዚአብሔር ይማረኝና በትክክል ከእናንተ ጋር ቪዲዮ ሳልጠፋ እሰራለሁ። ትንሽ ጤንነቴ እስኪመለስ ነው ሙሉ ምርመራ አደርጋለሁ። ምክንያቱም በዚህ ሰሞን እየተደጋገመብኝ ስለሆነ እንግዲህ ዋና ጤና ነውና ጤናዬ ሲመለስ በደንብ ከእናንተ ጋር እገናኛለሁ። የምወዱ ቤተሰቦች እወዳችኋለሁ።
ዶክተር ምናምን ምርመራ ፈልግሻለሁ ብሎሻል። ስለዚህ ውጪ መጠበቅ አለብኝ። ውጪ
ውጡልኝ፣ ውጡልኝ፣ አታስተካክሉኝ ከምርመራ።
እናውጣ። ያው እንግዲህ ወጥቻለሁኝ። ዶክተሩ አንዳንድ ምርመራ እስኪያደርግላት ውጪ አንዳንድ ነገር ለእናንተ ልበላችሁ ብዬ ነው። ቤተሰቦቻችን ያው አልሐምዱሊላህ ደህና ናት። በጣም ደንግጬ ነበር። በጣም ከምታስቡት በላይ ማለት normal መውደቅ ስላችሁ ያው normal መውደቅ ቢሆን ምንም አልነበረም፣ ግን ዛሬ ሲደማ በጣም ደንግጫለሁ። ማለት እንደዚህ አይነት ነገር ተፈጥሮ አያውቅም። ለዛ ነው ቶሎ ብዬ ሐኪም ቤት ይዣት የመጣሁትና አሁን እሱ እንዳለኝ ከሆነ በጣም ደህና ናት። ያው አንዳንድ ነገሮች አሉ፣ እነሱንም ባላህ ፍቃድ አላህ አሪፍ ያደርገዋል ብዬ አስባለሁ። እናንተ ዱዓ አድርጉላት፣ ጸልዩላት። ብቻ ግን ደህና ናት። ምንም እንዳትጨነቁ፣ እንድትጨነቁ ስለማልፈልግ ነው። ያው ይሄን ሰሞን ትንሽ እያመማት ነበር። ለዛ ነው ባይዜ የጠፋችው፣ ማለት ትንሽ ህመም ነበር፣ እያመማት ነበር። ብዙ ጭንቀቶች አሉ። በዚህ ሰዓት ደግሞ በቃ አጉል እየተጨነቀች ነው። እነዛ ነገሮች ተጨማምረው ያው ጭንቅላቷ ላይ ነገር እየፈጠረ ነውና ብዙ እንዳትጨነቅ አደርጋለሁ። ከዚህ በኋላ ያው ከሱ ጋር በደንብ አውርቻለሁ፣ ከዶክተሩ ጋር። ያው እዚህ የሌለ ነገር አለ። ያው አዲስ አበባ ወስዳታለሁ። ለትልቅ ነገር አይደለም፣ እንዳትደነግጡ፣ ትልቅ ነገር እንዳይመስላችሁ። አዲስ አበባ ሄዳለሁኝ። ያው ትወጣለች ከዚህ በኋላ፣ ምናልባት ነገም ልወስዳት እችላለሁኝ። አንዳንድ ነገሮችን አመቻችቼ አዲስ አበባ ወስዳታለሁ። ለቀላል ነገር ነው፣ እንዳትደነግጡ። አዲስ አበባ ስላችሁ ለቀላል ነገር ነው። አሁን ደህና ናት። ይኸው አሁን ከ2 ሰዓት ምናምን በኋላ ትወጣለች። ግሉኮስ እስኪያልቅና አንዳንድ ነገሮች ነው፣ ቤት ሆና የፈለገችውን ነገር ማድረግ ትችላለች ብለውኛል። እንዳትጨነቁ ቤተሰቦቻችን። ያው እንግዲህ ዱዓ ነው የሚያስፈልጋት፣ ዱዓ አድርጉላት። ውጭ ያለውን ነገር ልንገራችሁ ብዬ ነው። አዲስ አበባ ሄደን አንዳንድ መድኃኒቶችን፣ እዚህ የሌሉ መድኃኒቶች አሉና እነዛን መድኃኒቶች አዲስ አበባ መግዛት ይኖርብናል። ይህንንም እንትን ልበላችሁ ብዬ ነው። ያው እሱ እስኪወጣ ያው ለእናንተ ይሄን ነገር ላሳውቃችሁ ብዬ ነው። በድጋሚ ምርመራ ያደርግላታል ማለት ነው። ለዛ ነው እኛም ደግሞ የወጣ ነው። ያው እገባለሁ፣ ያለውን ነገር እንዲህ ባሳውቃችሁ ይሻላል ብዬ ነው። አትጨናነቁ ቤተሰቦች፣ ደህና ናት። ዱዓ ብቻ፣ ዱዓና ጸሎት ነው የሚያስፈልጋት። ይሄ ነገር አይለይ።